ዛሬ ደግሞ የተጨቆኑ ጥቅሶች በሚለው መርሃ ግብር ዛሬ ላይ
ምን ይላል? የናቁሽ ሁሉ ወደ እግርሽ ጫማ ይሰግዳሉ፣ መጥተው የእግዚአብሔር ከተማ ሆይ ብለው ከእግርሽ በታች ይደፋሉ ይላል። ለምንድን ነው?
እስኪ በጌታ ልብ ብላችሁ ስሙና ይህንን ከሰማችሁ በኋላ ይሄ ጥቅስ ለማርያም ነው አትሉ። እናንተ ብቻ እንደ ጆሮአችሁን አውሱን ማለት ነው።
አሁን በጣም የሚገርመው የናቁሽ ሁሉ ይሰግዳሉ የተባለው ለከተማው ነው ይላሉ። እንዴ ከተማስ ቢሆን ፍጡር አይደል እንዴ? ለምን ይሰገድለታል? ለከተማ ተሰግዶ ለእመቤታችን አይሰገድም እንዴ? ስንት ኃጢአተኛ ያለበት ከተማ ከተሰገደለት ንጽሕት ድንግል ማርያም እንዴት አይሰገድለት?
ከሰው ማንም እስከማያልፍብሽ ድረስ የተተውሽና የተጠላሽ ነበርሽ። በቃ አሁን ይሄ ሰው ይሄን አንብቦ ይሄ ጥቅስ ለማርያም ነው ይላል ማለት ጤነኛ አእምሮ ያለው ሰው ይሄንን አንብቦ ለማርያም ነው ይላል።
ከመረጥኳቸው ጋር ቃል ኪዳን አደረጉ።
ክህደት ምን ይመስላል ከተባለ ይህን ይመስላል።
አዎ።
ሰውና እግዚአብሔርን የምታገናኝ በምድር ላይ የሐናና የኢያቄም ልጅ ቅድስት ድንግል ማርያምን አገኘ።
ለኢየሱስ የተሰጠውን ለማርያም ከመስጠት በላይ ምንፍቅናም ስህተትም ክህደትም አለ ብዬ አላስብም።
እና እንደዚህ አይነትን የስህተት ትምህርቶችን አድምቀህ ሃይማኖትን ለማጉላት አይደለም ክርስቶስ የተገለጠው።
ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም በያላችሁበት ይብዛላችሁ። ትሪኒቲ የተሰኘውን ፖድካስታችን እነሆ ጀምረናል። በዚህ ፖድካስት እንደሚታወቀው የተለያዩ ሀሳቦችን እናነሳለን። ዛሬ ደግሞ የተጨቆኑ ጥቅሶች በሚል ርዕስ አንዳንድ መምህራኖች አንዳንድ ጥቅሶችን እንግዲህ በተሳሳተ መንገድ የሚተረጉሟቸውን የምንፈትሽበት መርሃ ግብራችን ነው። ስለዚህ የተጨቆኑ ጥቅሶች በሚለው መርሃ ግብር ዛሬ ላይ ሁለት ጥቅሶችን እናነሳለን። አንደኛው ትንቢተ ኢሳይያስ ምዕራፍ 60 ቁጥር 14 ላይ የሚገኘው ሲሆን ሁለተኛው ደግሞ መዝሙረ ዳዊት መዝሙር 89 ከቁጥር 3 ጀምሮ ያለውን ሀሳብ እንፈትሻለን ማለት ነው። እንደ መግቢያ ያክል ይህን ካልኳችሁ ነባና ኤርሚ በዚህ ይገኛሉ። እንዴት ናችሁ? ደህና ናችሁ ወይ? እንኳን ደህና መጣችሁ። ሁሉ ሰላም ነው?
እግዚአብሔር ይመስገን። ሚላይ
ደህና ነን በጣም እግዚአብሔር ይመስገን። እግዚአብሔር ይህንን ጊዜ ስለሰጠን ደግሞ ስሙ የተመሰገነ ይሁን።
አሜን።
የትሪኒቲ ፖድካስታችን እንግዲህ በጣም በጥሩ ሁኔታ እየሄደ ነው። Subscribe እያደረጋችሁ ስለሆነ ደግሞ ከኛ ጋር አብራችሁ የወንጌል ሰራተኛ ስለሆናችሁ እናመሰግናለን ማለት አለብን። Thank you። ይህንን ፕሮግራም እያያችሁና subscribe ያላደረጋችሁ ሰዎች ደግሞ subscribe አድርጉ። ያ ሁለት ነው ጥቅሙ። የመጀመሪያው ነገር አዳዲስ ፕሮግራሞች ስንለቅ ይደርሳችኋል። ሁለተኛው ደግሞ ወንጌል ለብዙ ሰዎች እንዲደርስ ታደርጋላችሁ። ስለዚህ ጊዜ ሳትወስዱ አሁኑኑ subscribe እንድታደርጉ ለወዳጆቻችሁ እንድታጋሩ በትህትና እንጠይቃችኋለን።
አንተ ግን subscribe አድርጋል? እስቲ ስልክ ይታይ። አንተስ?
አንተስ አድርገሃል?
እኔን ማድረግ አልችልም ራሴን ትላለህ።
በዚህ በትሪኒቲ ፖድካስታችን ላይ ሁለት መርሃ ግብሮችን ነው የምናቀርበው። የመጀመሪያው በህይወታቸው አስተማሪ የሆኑ እና ከህይወት ምስክርነታቸው ብዙ ሊጠቅሙን የሚችሉ እንግዶችን እንጋብዝላችኋለን። ከዚህ በተጨማሪ ደግሞ በክርስቶስ ኢየሱስና ደግሞ በወንጌል ላይ በእውነት ላይ የሚነሱ የሐሰት ትምህርቶችንም ደግሞ እናፈርሳለን። ስለዚህ የትሪኒቲ ፖድካስት ቤተሰብ ስለሆናችሁ እናመሰግናለን።
በጣም ጥሩ። ስለዚህ ወደ ሀሳባችን ስንገባ ትንቢተ ኢሳይያስ ምዕራፍ 60 ቁጥር 14 ላይ ያለውን ሀሳብ ነው እንግዲህ ዛሬ የምንፈታው። አንደኛው እንደዚህ ይላል፣ የአስጨናቂዎችሽም ልጆች አንገታቸውን ደፍቶ ወደ አንቺ ይመጣሉ፣ የናቁሽም ሁሉ ወደ እግርሽ ጫማ ይሰግዳሉ፣ የእግዚአብሔር ከተማ የእስራኤል ቅዱስ የሆንሽ ጽዮን ይሉሻል ይላል ትንቢተ ኢሳይያስ ምዕራፍ 60 ቁጥር 14 ላይ። ይህን ጥቅስ እንግዲህ እንዴት አድርጎ ነው የጨቆኑት የሚለውን መጀመሪያ የእነሱን አፈታት ስንስማና ከዛ ወደኛ እንመጣለን።
ጽዮን የተባለች ድንግል ማርያም ናት ወይ ሲባል እኛ ጽዮን ድንግል ማርያም ናት አይደለም ያልነው። ስለ ጽዮን የተነገረው በምስጢር በትርጓሜ ስለማን ይሰራል? አማናዊት ጽዮን ናት እመቤታችን። ከተማይቱ የጊዜው ይሄ በማንኛውም አሁን ይገርማቸዋል። ስለ እመቤታችን ስለሆነ ነው እንጂ የሚከራከሩን። ለምሳሌ ቅዱስ ጳውሎስ በእስራኤላውያን በበረሃ ሲሄዱ ከአለት ውሃ ፈልቆላቸው ጠጡ ይልና ያም አለት ክርስቶስ ነበረ ይላል። ያም አለት ማን ነበረ? ክርስቶስ ነበረ።
እንዴ እስራኤላውያን በመንገድ ሲሄዱ መንገድ ላይ ያገኙት ድንጋይ ራሱ ክርስቶስ ነበር እንዴ? ክርስቶስ እዛ በረሃ መሀል የነበረው ድንጋይ እሱ ነው? ሙሴ በበትር የመታው ድንጋዩ ራሱ ክርስቶስ ነው ማለት ነው? አይደለም። ለጊዜው ድንጋይ ነው። እዚያ ድንጋይ ላይ የተፈጸመው ተአምራት እና የተደረገው ታሪክ ግን የክርስቶስ ምሳሌ ይሆናል። ሙሴ ድንጋዩን ሲመታው አለት ፈልቆ እስራኤላውያን እንደጠጡ የጥምቀት ምሳሌ ሆኖ አለት የተባለ ክርስቶስ በዕለተ ዓርብ ጎኑን በጦር ሲወጋ ከጎኑ ውሃና ደም ፈሰሰ። በዚያ ተጠመቅን ማለት ነው። ስለዚህ ማንኛውም ጥቅስ መጀመሪያ የተነገረበት እና ፍጻሜው እያሉ ነው ሊቃውንት የሚተረጉሙት። Primary application እና ultimate application ወይም fulfillment፣ መጨረሻ ፍጻሜው ለዚህ ነው፣ መጀመሪያ ግን የተነገረው ለዚህ ነው። ስለዚህ ስለ ጽዮን የተነገሩ ሁሉ ስለ ድንግል ማርያም ናቸው ወይ አላልንም። እኛም ሁሉም ስለ ድንግል ማርያም ሊሆን አይችልም። ጽዮን የተነቀፈችበትን ይዘን ድንግል ማርያምን ልንነቅፋት አንችልም። ግን እመቤታችንን ከጽዮን ጋር ምን ያገናኛታል? ጽዮን የእግዚአብሔር ከተማ ምን ይላል? የናቁሽ ሁሉ ወደ እግርሽ ጫማ ይሰግዳሉ፣ መጥተው የእግዚአብሔር ከተማ ሆይ ብለው ከእግርሽ በታች ይደፋሉ ይላል። ለምንድን ነው ከተማይቱ ኢየሩሳሌም የምትባለው ከተማይቱ ቅጥሯ ጽዮን የዳዊት ከተማ ማለት ነው፣ የእግዚአብሔር ማደሪያ ስለሆነች ትከበር ነበር። ስለዚህ የናቁሽ አሕዛብ ሲወጉሽ ሲጣሉሽ የነበሩ አሕዛብ ሁሉ ወደ አንቺ ይመጣሉ፣ የእግዚአብሔር ከተማ ሆይ ብለው ይገዙልሻል ይላል። ይህቺ ከተማ ምንድን ነው ይህንን ያህል እንድትወደድ እንድትከበር ያደረጋት ሲባል ማን ስላደረባት ነው? እግዚአብሔር ስላደረባት ነው። አሁን እውነት እንደው ስንት ኃጢአተኛ ሲራገጥባት የሚውል ከተማ እግዚአብሔር ስላደረባት ከተከበረች ንጽሕተ ንጹሐን ወላዲተ አምላክ የእግዚአብሔር ማደሪያ የሆነች ምንም በደል ያልተገኘባት እመቤታችን ክብር ይገባታል አይገባትም? ለዚያ አሁን በጣም የሚገርመው የናቁሽ ሁሉ ይሰግዳሉ የተባለው ለከተማው ነው ይላሉ። እንዴ ከተማስ ቢሆን ፍጡር አይደል እንዴ? ለምን ይሰገድለታል? ለከተማ ተሰግዶ ለእመቤታችን አይሰገድም እንዴ? ስንት ኃጢአተኛ ያለበት ከተማ ከተሰገደለት ንጽሕት ድንግል ማርያም እንዴት አይሰገድለት?
እሺ እንግዲህ ጥቅሱ ሲጨቆን አይተናል። ዲያቆን ሄኖክ ኃይሌ ጥቅሱን እንግዲህ በደንብ አድርጎ ነው የጨቆኑትና ምላሻችሁን ምን ይመስላል?
ነባ ራሱ ድሮ እኮ ይህንን ጥቅስ ይጨቁነው ነበር።
ይጨቁነው ነበር። እንዴት እያለ እንደ ዲያቆኑ?
አዎ፣ ለማርያም ነው የተሰጠው ብለህ ብዙ ጊዜ አልሰበክም? ይህ ጥቅስ የሚያወራው ስለ ማርያም ነው ብለህ ብዙ ጊዜ አላስተማርክም?
ሰብከን ይሆናል። አዎ፣ እንደዚህ ብለን እናቅ ይሆናል።
ቪዲዮ የለም፣ ማስረጃ ማስረጃ የለውም።
ማስረጃ የለውም። ችግሩ የለውም።
እሱ ነው የሚያሳዝነው።
እውነት ነው። እንደዚህ አይነት ትምህርቶችን እና አስተምረን እናውቃለን። ያለንም አስተሳሰብ አመለካከትም እንደዛ ስለሆነ መጽሐፍ ቅዱስ ላይ ጽዮን ተብሎ የተጠቀሱ ወደ 60 ምናምኑ ለማርያም እንደተጠቀሰ እንደዛ ነበር understand የምናደርገው፣ የምንረዳውም፣ የምንማረውም፣ እናስተምረውም። እንደውም በዚህ specialized ያደረገው ኤርሚ ነው። በማርያም ጉዳይ የሚያስተምረው ሁሌ እንደምንለው በማርያም ነክ ጉዳይ እና እንደውም አንድ ትምህርት አለው በጣም የማይረሳኝ፣ ሁሌ ብዙ ጊዜ የሰበካት ልደቷ ልደታችን ነው የሚል ትምህርት አለው እና
ማስረጃ አቅርብ። ማስረጃ ከሌለ ውሸት ነው።
ለልደታ ተደጋጋሚ ጊዜ የሚሰብካት ነችና ምናልባት comment ያደርጉለታል አንዳንድ ተመልካቾቻችን።
የሰሙ የተሰበኩ።
አዎ፣ ጥቅሱን እንግዲህ የአፈታት መሰረታዊ ችግር እንዳለ እንመለከታለን እና ለመጽሐፍ ቅዱስ ታማኝ ሆኖ መፍታት እና ወይም ደግሞ ላለህበት አመለካከት ብቻ ለመታመን መሞከር ልዩነት አላቸው እና መጽሐፍ ቅዱሱ የተጻፈው ለብዙሃኑ እስከሆነ ድረስ፣ ለአማኞች እስከሆነ ድረስ የመጽሐፍ ቅዱሱን መሰረታዊ ሀሳብ መያዝ ጥሩ ነው እና ደግሞ ሁሌም እንደምናደርገው በሌላውም የትሪኒቲ ፖድካስታችን ላይ እንደምንሰራው እኛ የራሳችንን ሀሳብ ብቻ አይደለም ጥቅሶች ላይ reflect የምናደርገው፣ አባቶችስ እንዴት ብለው ፈተውታል የሚለው እንመለከታለን። ከዛ በኋላ ደግሞ የግሪኩ ወይም ደግሞ የዕብራይስጡ ቃል ምን ለማለት ነው የፈለገው፣ ታሪካዊ ዳራው ምን ይመስላል የሚለውን እንመለከታለን።
ስግደት ለሚለው ሀሳባቸው ከሚጠቅሱት ጥቅስ ዋነኛው ይሄ ጥቅስ ነው። ምክንያቱም ሌላ በግልጽ የተጻፈ ጥቅስ የለም ለማርያም መስገድ አለብን የሚል። ስለዚህ እንደምንም እችን እንግዲህ በሴት አንቀጽ ስለተጻፈች እሷን ከማርያም ጋር አገናኝቶ ለመጥቀስ ይሞክራሉ። እና እንደውም በጣም የገረመኝ ነገር ምንድን ነው፣ ለከተማ ሲሰገዳል እንደ የሚል ጥያቄ ያነሳሉ ማለት ነው። እና ስንት ኃጢአተኛ ላለበት ከተማ የምትሰግዱ ከሆነ ይሄ ንጹሕ ለሆነችው ለማርያም ለምንድን ነው የማንሰግደው የሚል በጣም ደካማ የሆነ የመከራከሪያ ነጥብ ያነሳል።
ድሮ እንደው ምን ሲባል ትዝ ይለኛል፣ የናቁሽ ሁሉ ወደ እግርሽ ጫማ ይሰግዳሉ። እና አንዳንድ ሰዎች ይህን ጥቅስ ስለ ከተማ ነው ይላሉ። እውን ከተማ ጫማ አለ?
እግር አለው?
እግር አለው?
ጫማ አለው ይላሉ።
ግን ነባ ያልከው ሀሳብ በጣም መሰረታዊ ነው ብዬ አስባለሁ። መጽሐፉ ጠቅለል ስናደርገው ስለምንድን ነው የሚያወራው፣ ከዛ ደግሞ ስነ አፈታት ምን ይመስላል የሚለው ማለት ነው። እና in general የትንቢተ ኢሳያስ ብዙውን ክፍል ኢሳያስ እንደጻፈው ይታመናል። ደግሞ ለደቡባዊው ለሆነው የእስራኤል ክፍል የመጣ ትንቢት እንደሆነና ኢሳያስም ደግሞ በዛ እንዳገለገለ እናውቃለን። ይሄኛው ደቡባዊ የሆነው ደግሞ የእስራኤል ክፍል በባቢሎን ተማርኮ እንደነበረ ይነገራል። ብዙዎቹ የመጽሐፍ ቅዱስ አስተማሪዎች የሚስማሙበት ለሁለት ይከፍሉታል። አንዳንዶቹ ለሶስት ቢያደርጉትም ግን ብዙዎቹ ለሁለት ይከፍሉታል። ከምዕራፍ 1 እስከ ምዕራፍ 39 ያለውን አንድ ክፍል አድርገውት ከዛ ደግሞ ከ40 እስከ 66 ያለውን ደግሞ ሌላ አንድ ክፍል ያደርጉታል። እና የመጀመሪያው ክፍል እስራኤል በኃጢአቷ ምክንያት የሚመጣባቸውን ቁጣ ደግሞ የእግዚአብሔርን ፍርድ የሚናገር ክፍል ነው። ከዛ በኋላ ከ40 በኋላ ደግሞ ያለው restoration ን የሚናገር ነው። የእግዚአብሔርን ትድግና፣ የእግዚአብሔርን አዳኝነት፣ እንዴት እግዚአብሔር መልሶ እንደሚያስባቸው፣ እግዚአብሔር መልሶ እንዴት ከፍ እንደሚያደርጋቸው እና ደግሞ ያ ሆኗል በሁለተኛው የመቅደስ መገንባት፣ ከዛ ደግሞ በእስራኤልም እንደ nation ድጋሜ በነበሩት በነ ዘሩባቤል፣ በነ እዝራ፣ በነ ነህሚያ እንዴት እስራኤል እንደተነሳች ደግሞ ትንቢቱም እንዴት ፍጻሜ እንዳገኘ የምናውቀው ነው። እና እስራኤል መሰራት ጀምራ እንኳን ህዝቡ ግራ ይገባው ነበር። እውነት የተነገረን ቃል ኪዳን እውን ይሆናሉ ይመጣሉ? እግዚአብሔር ከአባቶቻችን ጋር ቃል ኪዳን ገብቶ ነበር፣ ከነ አብርሃም ጋር፣ ከነ ይስሐቅ፣ ከነ ያዕቆብ ጋር አልተዋችሁም አልረሳችሁም ብሎ ነበር እና እሱ ሁሉ ተትቷል፣ እሱ ሁሉ ቀርቷል። በቃ እግዚአብሔር በኃጢአታችን ምክንያት ትቶናል፣ ኪዳኑንም አፍርሶታል ምናምን የሚል ስሜት ነበራቸው። እና መገንባት ጀምራ እንኳን እስራኤል በቃ የመጀመሪያው ክብር እንደሌለ ሲመለከቱ frustrate ያደርጉ ነበር። እና የእግዚአብሔር የትንቢት ቃል፣ የእግዚአብሔር ተስፋ የሚመጣው እዚህ ጋር ነው። ስለዚህ ምዕራፍ 60 ላይ በጣም center of prophecy እንደገና ደግሞ የ restoration መልእክት ያለበት ነው። እና ብርሃንሽ መጥቷልና የእግዚአብሔር ክብር ወጥቶልሻልና ተነሽና አብሪ ይላል። በቃ ተነሽና ደግሞ shine አድርጊ። ስለ ከተማው አይደለም as a nation። ግን የሚገርማችሁ ነገር እዚህ ጋር እኮ ዋናው point እስራኤል እንደ ከተማ በቃ እንደ ሀገር ትገነባለች ምናምን ሳይሆን ዋናው point ኡ እግዚአብሔር የቃል ኪዳን አምላክ ነው። ለቃል ኪዳኑ ታማኝ ነው። ከአብርሃም፣ ከይስሐቅ፣ ከያዕቆብ ጋር የገባውን ቃል ኪዳን አይተወውም፣ አይረሳውም። ስለዚህ እስራኤልን መልሶ ያስባታል። ስለዚህ ትነሻለሽ ነው፣ ከፍ ትያለሽ፣ በጠላቶችሽ ላይ ከፍ ከፍ ትያለሽ። እግዚአብሔር ከአንቺ ጋር እንዳለ፣ የምርም እግዚአብሔር ከእስራኤል ጋር ኪዳን ገብቷል የሚለው ይታወቃል፣ ይታሰባል። እና ከፍ ከፍ በይ፣ አሕዛብም ወደ ብርሃንሽ ነገስታትም ወደ መውጫሽ ጸዳል ይመጣሉ። እና በቃ ተንቃ ነበር፣ ተትታ ነበረ። እግዚአብሔር ስለ ኪዳኑ ነው፣ ሌላ ነገር አይደለም። እናንተስ ታማኝ ስለሆናችሁ ሳይሆን እግዚአብሔር ስለ ኪዳኑ መልሶ ያስባችኋል ይላል። እና መጥቶ መጥቶ ምን ይላል? ለምሳሌ ቁጥር 9 ላይ እርሱ አክብሮሻልና ለአምላክሽ ለእግዚአብሔር ስምና ለእስራኤል ቅዱስ ልጆችሽን ከሩቅ ከእነርሱም ጋር ብራቸውና ወርቃቸውን ያመጡ ዘንድ ደሴቶች የተርሴስ መርከቦች ሁሉ አስቀድሞ ይጠብቁኛል። በቁጣዬ ቀስፌ በፍቅሬ ምሬሻለሁና። ይህንን ነው አሁን ይህንን መረዳት አለብን። ስለ እስራኤል ነው የሚያወራው፣ ስለ ደቡባዊ ክፍል ነው የሚያወራው። በቁጣዬ ቀስፌ ኃጢአት ስለሰራችሁ ለባቢሎን አሳልፌ ሰጥቻችሁ ነበር አይደለም? እነሱን ባቢሎናውያን በግዞት ወስደዋቸው ነበር። ይሄ የሆነው በቁጣዬ ነው። አሁን ግን ደግሞ በምን ምሬሻለሁ? በፍቅሬ ምሬሻለሁ። መጻተኞች ቅጥርሽን ይሰራሉ፣ ነገስታቶችም ያገለግሉሻል። ለውድቀትሽ የሰሩ እነሱ ራሳቸው መጥተው ለመነሳትሽ እንዲሰሩ nation ኑን build እንዲያደርጉ አደርጋቸዋለሁ። ነገስታቶችም ያገለግሉሻል፣ በሮችሽም ሁልጊዜ ይከፈታሉ ምናምን ይልና ከዛ በኋላ ቁጥር 12 ላይ ምን ይላል? ለአንቺም የማይገዛና ሕዝብ መንግስት ይጠፋል። By the way ይህንን ለማርያም የሚጠቅሱ በጣም ደፋር ሰዎች አሉ። በጣም በጣም ለአንቺ ለማርያም የማይገዙ ታምረ ማርያም ላይ ይላል እኮ አይደለም?
ለማርያም መገዛ
ባሮች ሆይ እንገዛላት እናገልግላት ይላሉ። እንደውም ድርሳነ ኪዳነ ምሕረት ላይ እንደውም አስርቱን ሕግጋት እንደገና ስድስቱን ቃላተ ወንጌል ለመፈጸም አንሻ። አሁን የተስተካከለ ይመስለኛል። የማርያም ባሮች ለመሆን
እንሽቀዳደም።
በቃል ይዘዋል። ከዛ አሁን ቁጥር 14 ላይ ምን ይላል? የአስጨናቂዎችም ልጆች፣ እስኪ በጌታ ልብ ብላችሁ ስሙና ይህንን ከሰማችሁ በኋላ ይሄ ጥቅስ ለማርያም ነው አትሉ። እናንተ ብቻ እንዴ ጆሮአችሁን አውሱን ማለት ነው። የአስጨናቂዎችም ልጆች አንገታቸውን ደፍተው ወደ አንቺ ይመጣሉ። እነዚህ በአንቺ suppress ያደረጉሽ ባቢሎናውያን እና በአሕዛብ ነገስታት፣ የአስጨናቂዎችም ልጆች የሚለው እሱን ነው፣ ይመጣሉ። ከዛስ የናቁሽም ሁሉ ወደ እግርሽ ጫማ ይሰግዳሉ። እግዚአብሔር ከእነርሱ ጋር ነው ይላሉ ነው። ይህቺ nation the chosen nation ነች፣ የተመረጠች ነች። እግዚአብሔር የምርም ኪዳን ያደረገባት፣ እግዚአብሔር የመረጣት ከተማ ነች፣ ቅድስት ሀገር ነች ይላሉ። እና ወደ እግርሽ ጫማ ይሰግዳሉ ማለት ያውቃሉ። በቃ በእግዚአብሔር የተመረጥሽ እንደሆንሽ ያውቃሉ፣ ያከብሩሻል። ከዛስ ምንም እኮ በቃ እዛው ላይ ነው፣ የእግዚአብሔር ከተማ የእስራኤል ቅዱስ የሆንሽ ጽዮን ይሉሻል። እግዚአብሔር እንደዚህ አይነት በጎነት አደረገላት ይላሉ። ትናንትና ሲያስቡ ምን አይነት ነበረ? ከሰው ማንም እስከማያልፍብሽ ድረስ የተተውሽና የተጠላሽ ነበርሽ። በቃ አሁን ይሄ ሰው ይሄን አንብቦ ይሄ ጥቅስ ለማርያም ነው ይላል ማለት የጤነኛ አእምሮ ያለው ሰው ይሄንን አንብቦ ለማርያም ነው ይላል። ስለዚህ እዚህ ጋር ማስቀመጥ የምንፈልገው ነጥብ ትክክለኛውን ስነ አፈታት context ኡን ይዘን ብንፈታው ይሄ የሚያወራው ስለ ማርያም ነው አይደለም። ትክክል ልድገመው። ትክክለኛውን context ይዘን ይሄንን ክፍል ብንፈታው ይሄ የሚያወራው ስለ ማርያም አይደለም። አሁን አንዳንድ ሰዎች ምንድን ነው የሚሳሳቱት? እኛ መጽሐፍ ቅዱስ ስለ ማርያም አያወራም አላልንም እኮ። ኢሳይያስ 7:14 ላይ እኮ ድንግል ትጸንሳለች ይላል። ስለ ማርያም እኮ ነው የሚያወራው። ይሄ ክፍል ግን ስለ ማርያም አይደለም። ሰው ለማርያም ይሰግዳል በሚል ሊጠቀስ አይገባም። እሺ፣ context ኡን እንዲህ ከተመለከትን የትኛውም የቤተ ክርስቲያን አባት ይህንን ጠቅሶ ይሄ ክፍል የሚያወራው ስለ ማርያም ነው ያለ የለም። Sola Scriptura ማለት እኮ እነሱ ናቸው። ታውቃለህ አይደል? አሁን መጽሐፍ ቅዱስ ብቻ ከማለት አልፈው አባቶችን የማይቀበሉት እኮ እነሱ ናቸው። አሁን እኮ እኛ አረ የአባቶችን ትርጉም refer ብታረጉ እያሉ አንድም አባት የናቁሽም ሁሉ ወደ እግርሽ ጫማ ይሰግዳሉ ብሎ ኢሳይያስ የተናገረው ስለ ማርያም ነው። ስለዚህ ለማርያም ስገዱ ብሎ ያስተማረ የቤተ ክርስቲያን አባት የለም። ያለው የዘመኑ ሰባኪ ብቻ ነው። እኛ ደግሞ የዘመኑን ሰባኪ አንሰማም። ስለዚህ ይሄ ክፍል ለማርያም ስግደት እንደሚገባ የሚያሳይ አይደለም። አሁን ከዚህ ጥቅስ ተነስተው በድፍረት ምን ይለዋል? ለማርያም ስዕል ወድቆ የማይሰግድ ሰው ቢኖር ስም አጠራሩ ከምድረ ገጽ ይጥፋ። በቤተ ክርስቲያን ውስጥ እንደዚህ አይነት አዋጅ መኖሩ ራሱ አያሳፍርም? በእውነት ነው የምልህ። ወንጌል የተረዳች እና መጽሐፍ ቅዱስን የምታውቅ፣ እግዚአብሔርን የምትፈራ፣ የሐዋርያትን ትምህርት የምትቀበል ቤተ ክርስቲያን ለማርያም ስዕል ወድቆ የማይሰግድ ሰው ቢኖር ስም አጠራሩ ከምድረ ገጽ ይጥፋ ብላ ልታውጅ አትችልም። ይህ በአባቶች በሐዋርያት ያልነበረ አዲስ እንግዳ ጣዖትን የሚያስመልክ የስህተት ትምህርት ነውና ጥቅሱ ለማርያም ስግደት እንደሚገባ refer ሊደረግ የሚችል ጥቅስ በፍጹም አይደለም።
ልክ ነህ። ሌላው መምህሩ የተሳሳቱ ነገር ምንድን ነው? ሐዋርያው ጳውሎስን ይጠቅሱና ያ ማለት ክርስቶስ ነበር ብሎ የጠቀሰውን ክፍል ያመጡና ሊያው አለቱ ክርስቶስ አልነበረም በብሉይ ኪዳን የነበረው፣ ግን ወደ አዲስ ኪዳን ሲመጣ እንደዚህ አይነት ፍቺ ይይዛል።
ምሳሌ።
ልክ እንደዛው የትንቢተ ኢሳይያስ ምዕራፍ 60 ጽዮን የሚለው ለጊዜው ለከተማው ቢሆን አሁን ላይ ግን ፍጻሜው የሚያገኘው ለማርያም ነው። ምክንያቱም የእግዚአብሔር ከተማ ስለሚል አሁን ደግሞ እግዚአብሔር የከተመባት ከተማ ማርያም ነች የሚል በጣም የተሳሳተ ትርጓሜን ያመጣል። እና ከራሳቸው ከመምህሩ እንኳን ንግግር ብንነሳ ያን ያለው ማን ነው? ሐዋርያው ጳውሎስ ነው። Authority ያለው፣ ስልጣን አለው፣ የመተርጎም ሙሉ መብት አለው። እናንተ ማን ነው ይሄን ስልጣን የሰጣችሁ ነው የመጀመሪያው ነገር። የፈለግከውን እንደዛማ ከሆነ እኔም የፈለግኩትን ጥቅስ አመጣና
ምሳሌ ትሰራበታለህ።
አዎ ትሰራበታለህ። አሁን ለእኔ ነው ብል በምን ትከራከረኛለህ?
ማለት የሆነ ድንበር ካልሰራንለት፣ የሆነ frame ከሌለው፣ የሆነ ጥቅስ ከብሉይ ኪዳን አወጣና ይሄ ጥቅስ እኮ ለእኔ ነው ብል አይደለም የምትልብኝ motive ምንድን ነው ነው? የሆነ frame ያስፈልጋል። ከብሉይ ኪዳን ያሉ ሀሳቦች ፍጻሜ ማግኘታቸውን በተለይ ማቴዎስ ወንጌል ላይ በተደጋጋሚ እናገኛለን። እየጠቀሰ quote ያደረግና እንዲህ የተባለው ተፈጸመ፣ እንዲህ የተባለው ተፈጸመ የሚል ሀሳቦች እናገኛለን። እና የአዲስ ኪዳን መጽሐፍ ሲያስፈለጉን ይሄ ነው፣ የብሉይ ኪዳን ፍጻሜ መሆናቸውን ለማሳየት ነው። በብሉይ ኪዳን እንዲህ እንዲህ የተነገረው ነገር ለዚህ ነው ተብሎ ተነግሯል። ለምሳሌ ሐዋርያው ጳውሎስ ገላትያ ላይ ማየት እንችላለን አይደል? ስለ አጋር ራሱ የሚጠቅሰው ነገር አለ ከብሉይ ኪዳን አምጥቶ፣ ስለ ሳራ ከብሉይ ኪዳን አምጥቶ ፍጻሜ ማግኘቱ ይናገራል። ስለ ኢየሱስ ክርስቶስም ፍጻሜ ማግኘቱን ይናገራል። ስለ ማርያም ቅድም ኤርሚ የጠቀሰው ኢሳያስ ላይ ያለውን ሀሳብ ማቴዎስ ወንጌል ላይ ፍጻሜ ማግኘቱን ይነግሩናል። ልክ እንደዛው ጽዮንን በተመለከተ እንዴት አንድ አንድ ጥቅስ ይጠፋል? ማርያም ከሆነች ይሄ እኮ የተባለው ስለ ማርያም ነው ብሎ ማገናኘት ይችል ነበር አይደል? ግን የለም፣ እንደዛ አላደረጉም። ምክንያቱም ጽዮን ማርያም ስላልሆነች። እዚሁ ላይ እንደሚናገረው የእግዚአብሔር ከተማ የእስራኤል ቅዱስ የሆንሽ ጽዮን ይሉሻል ይላል። እና ስግደት የሚለው ሀሳብ እኛ እንደምናስበው እንዲህ መደፋት ብቻ ሳይሆን submission ከዛ ጋር የሚገናኝ ሀሳብ ነው እንጂ ለኃጢአተኛው እየሄድን እንሰግዳለን ማለት አይደለም። መምህሩ በጣም በተሳሳተ መንገድ ነው የተረጎሙት። ሌላኛው እንግዲህ የምናየው መዝሙር 89 ነው። ይሄ ደግሞ በጣም በስፋት የሚጠቀስ ጥቅስ ነው። በተለይም እግዚአብሔር ለቅዱሳኑ ቃል ኪዳን ገብቶላቸዋል በዚህ ዘመን ወይም በአዲሱ ኪዳን ዘመን ሌላ ኪዳን አለ ለማለት ብዙ ዲያቆናቶች፣ መምህራኖች፣ በቤተክርስቲያን ደረጃ ያሉ ራሱ ጳጳሳቶች ያስተምሩታል። መዝሙር 89 ከቁጥር 3 ጀምሮ ያለውን ላንብብላችሁ። ከመረጥኳቸው ጋር ቃል ኪዳኔን አደረግኩ ነው ወይንስ ከመረጥኩት ጋራ ቃል ኪዳኔን አደረግኩ ነው የሚለው ራሱን የቻለ ጥያቄ ያስነሳል። ለምን ከተባለ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በ2000 ዓመተ ምህረት የታተመው እትም ላይ ከመረጥኩት አይልም፣ single አያደርገውም፣ በብዙ ነው የተጻፈው።
ከመረጥኳቸው ጋር።
ስለዚህ ግን ከታች ምን ይላል? ዕብራይስጡ ከመረጥኩት ጋር ይላል ብሎ ያስቀምጡታል ማለት ነው።
ያው እንግዲህ የ2000 እትም በጣም የሚገርም ነው አይደለም? ሰዎች በዚህ አጋጣሚ ተፋልሶ የሚለውን የመምህር ጌታቸውን መጽሐፍ እንዲያነቡ encourage እናደርጋለን። የ2000 እትም የመጽሐፍ ቅዱስን የበላይ ባለስልጣንነት የካደ ነው። አሁን ከላይ የመረጥኩት ነው የመረጥኳቸው ነው እነሱ ያሉት፣ እታችሁ ላይ ደግሞ ዕብራይስጡ ግን ከመረጥኩት ጋር ይላል።
ከመረጥኩት ይላል ዕብራይስጡ ይሉና፣ ስለዚህ ዕብራይስጡን ነው መከተል ያለብን።
ያ ማለት ጸሐፊው ሲጽፈው ከመረጥኩት ጋር ነው ያለው። እኛ ግን ስናስበው
ብዙ ናቸው፣ plural ነው የሚለው
ከኛ ትምህርት ጋር ግን ስናነጻጽረው
ካለ አንድ ብቻ ስለማይሆን የሚል ሀሳብን እንግዲህ ያስቀምጧል ማለት ነው። እና ልክ እንደ መጀመሪያውም አሁንም በዚህ ጉዳይ ላይ በተለይም ጳጳስ ነው ያስተማሩት አቡነ ናትናኤል፣ እሳቸው ያስተማሩትን እስቲ ሰምተን ደግሞ እንመለስ።
ከመረጥኳቸው ጋር ቃል ኪዳኔን አደረጉ። እንደሷ ለሰው ልጆች መሰላል ሆኖ ሰውና እግዚአብሔርን የሚያገናኝ፣ ሰማይና ምድርን የሚያስታርቅ፣ መላእክት ከሰዎች ጋር እንዲዘምሩ፣ መላእክት ከሰው ጋር ሆነው እግዚአብሔርን እንዲያመሰግኑ፣ እግዚአብሔር ሰውን እንዲታረቅ፣ የሰው ልመና ወደ እግዚአብሔር እንዲደርስ፣ የእግዚአብሔር ቸርነትና ምሕረት ይቅርታ ወደ ሰው ልጆች እንዲመጣ መሰላል ድልድይ ሆና ሰውና እግዚአብሔርን የምታገናኝ በምድር ላይ የሐናና የኢያቄም ልጅ ቅድስት ድንግል ማርያምን አገኘ።
እንግዲህ አቡነ ናትናኤል ሲናገሩ ማዳመጥ እንደቻልነው እንደዚህ ብለዋል። ከመረጥኳቸው ጋራ ቃል ኪዳኔን አደረግኩ አሉ። እሳቸውም ራሱ ያነበቡት እንዴት ነው? ከመረጥኩት ሳይሆን ከመረጥኳቸው plural አድርጎ ነው ያነበቡት። መጽሐፉ ግን የሚለው ከመረጥኩት ነው፣ singular ነው። ጋራ ቃል ኪዳኔን አደረግኩ ይሉና እግዚአብሔር ከብዙ ሰዎች ጋራ ኪዳን ገብቶ ነበር፣ ከአብርሃም ጋራ፣ ከኖህ ጋራ። አሁን ደግሞ በማለት እንደሷ ለሰው ልጆች መሰላል ሆኖ ሰውና እግዚአብሔርን የሚያገናኝ፣ ሰማይንና ምድርን የሚያስታርቅ፣ መላእክት ከሰው ጋር እንዲያመሰግኑ፣ እግዚአብሔር ሰው እንዲታረቅ፣ የሰው ልመና ወደ እግዚአብሔር እንዲደርስ፣ የእግዚአብሔር ምሕረትና ይቅርታ ወደ ሰው ልጆች እንዲመጣ የሰላም ድልድይ ሆና ሰውና እግዚአብሔርን የምታገናኝ ማርያምን አገኘ። ከዚህ የተነሳ እንግዲህ ቃል ኪዳን ገብቶላታል ብሎ እንኳን የኪዳነ ምሕረት ቀን ነው እንኳን አደረሳችሁ ሲሉ አዳምጠናል ማለት ነው።
እነዚህ ጥቅሶች የተለመዱ ጥቅሶች ናቸው፣ ይታወቃሉ ምን ምን ቀን ራሱ እንደሚሰበኩ። ለምሳሌ ይህም በ16 ሁል ጊዜ የኪዳነ ምሕረት ቀን ከሚሰበኩ ቢያንስ ከ100 ቸርቾች ከግማሽ በላይ የሆኑት ጋር ርዕስ ሆኖ ሊሰበክ የሚችልና የሚሰበክ ነው፣ የምሰማው ነው። እና አሁን ይህንን ጥቅስ ስታነሳ ሁሌ የሚመጣብኝ በ16 የሰማዋት ስብከት ነች። ብዙ ሰዎች ይሰብኳት። ኤርሚ ምን ነው ሰብኳታል መሰለኝ። ሳቅ ሳቅ ሰብኳታል።
ሰብኳታል፣ ሰብኳታል። ንስሐ ግባ፣ ንስሐ ግባ። በአደባባይ።
ገብቻለሁ።
በአደባባይ፣ በአደባባይ።
ይህ ጥቅስ የሚያወራው ስለ ማርያም አይደለም።
እና እነዚህ ስብከቶች የተለመዱ ናቸው። አሁን ደግሞ ክፍተት ስትፈጥርለት፣ ክፍተት መፍጠር ብቻ ሳይሆን intentionally አስበህ ደግሞ መጽሐፍ ቃል ቀይረህ ደግሞ ስታበዛውና ስትከፍተው ብዙ damage ያመጣል። እና ክፍሉ የተነገረው ስለ ዳዊት ነው። ስለ ዳዊት የተነገረ ትንቢት ነው። እግዚአብሔር ከዳዊት ጋር የገባውን ቃል ኪዳን ነው የሚናገረው። ከዳዊት ጋር ደግሞ የገባው ቃል ኪዳን ወይንም ደግሞ ትስስሩ ይታወቃል። ምክንያቱም መዳን ዝም ብሎ የመጣ ሳይሆን በስላሴ እቅድ ውስጥ ከዘመን በፊት ለእነ አብርሃም ወንጌል ተሰብኮላቸው ነበረ ሲል የዕብራውያን ጸሐፊ እግዚአብሔር ፕላን ውስጥ የመዳን ፕላን ስለነበረ በአብርሃም ቤት በኩል አድርጎ፣ ከዛ ደግሞ በ12ቱ tribe ውስጥ ወይም ደግሞ ነገዶች ውስጥ አድርጎ፣ ከዛ ደግሞ በዛ ውስጥ እየሄደ በእሴይ በዳዊት እያደረገ እንዴት ክርስቶስ ጋር እንደደረሰ እንመለከታለን። ለዛ እኮ ነው ያ የተነገረው ትንቢት በዳዊት በኩል ስለመጣ ነው። መልአኩም የሉቃስ ወንጌል ምዕራፍ 1 ቁጥር 26 ላይ እንዲህ ነው የሚለው፣ በስድስተኛው ወር መልአኩ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ መጣ፣ ከዳዊት ወገን ለሆነ ዮሴፍም ለሚባል ሰው ወደ ታጨች ወደ አንዲት ድንግል ይልና በዳዊት መስመር ያ የተነገረው ትንቢት፣ ያ የተነገረው ቃል ኪዳን በክርስቶስ ኢየሱስ እንደተፈጸመ ደጋግሞ ይናገርልናል። እና መጽሐፍ ቅዱሳችን የዘር ሐረግ የመዘርዘር ቁም ነገሩ ሆኖ ሳይሆን እግዚአብሔር በዛ የዘር ሐረግ ውስጥ እንዴት መዳንን እንዳመጣ የእግዚአብሔር ፕላን የእግዚአብሔር አጀንዳ እንደሆኑ ማሳያ ነው። እና ያ ደግሞ በክርስቶስ ኢየሱስ ተፈጽሟል። እና ለዳዊት ነው የተነገረው። ለዳዊት ሺ ነገር አይደለም የተነገረው፣ ስለ ክርስቶስ ነው። አዳኙ ክርስቶስ ደግሞ ተገልጧል። ግን እቺን ከፍተህ ከዛ ብዙ ኪዳኖችን አስገብተህ ብዙ የመዳኛ መንገዶችን እና ብዙ አይነት ልምምዶችና አስተምህሮቶችን ማስገባት ግን ፍጹም መጽሐፍ ቅዱሳዊ አይደለም።
ጳጳሱ የተናገሩት ነገር እውነት ለመናገር
አስደንጋጭ ነው።
በጣም አስደንጋጭ ነው። እንግዲህ almost ማርያምን የመዳን መንገድ ነው ያደረጓት።
ምን almost ሙሉ ለሙሉ
The whole ነው።
ሰውና እግዚአብሔር የምታገናኝ ማርያምን አገኘን ያሉት እግዚአብሔርና ሰውን እንዲታረቅ፣ የሰው ልመና ወደ እግዚአብሔር እንዲደርስ።
ማርያም የኢየሱስን ቦታ ወስዳለች በኦርቶዶክስ ቤተክርስቲያን ውስጥ ስንል ክስ አይደለም፣ የሌለ ነገር አይደለም የምናወራው። ይህንን የሚሰብከው የሆነ ሰባኪ አይደለም፣ የሆነ ተራ ዲያቆን አይደለም፣ ጳጳስ ነው። በጳጳስ ደረጃ፣ በቤተ ክርስቲያን መሪ ደረጃ ሰውና እግዚአብሔርን የምታገናኝ ድልድይ
ድልድይ።
ኢየሱስ ነው በሰውና እግዚአብሔርን ያገናኘው። በነገር ላይ እንደዚህ አይነት ንግግር ስሰማ የማንን ንግግር ትዝ ላይ ያስታውሰኛል? Cyril of Jerusalem በ catechetical lecture ኡ አንድ የተናገረው ነገር ነበረ እና በጣም ነው የሚጠቅመው ሰዎች ቢሰሙት ማለት ነው። እና ምንድን ነው የሚለው? ከእምነት ጋር በተገናኘ የመዳንን ሚስጥር በተመለከተ የሚወራ ማንኛውም አይነት statement ወይንም ማንኛውም አይነት ንግግር እንደ ቃሉ መሆን አለበት ይላል። ከዛ ምን እንደሚል ታውቃለህ? እኔ እንኳን ምንም ነገር ብናገር ምን ብላችሁ ነው ልትጠይቁኝ የሚገባው? መጽሐፍ ቅዱስ ላይ አለ ወይ፣ scriptural reference አለ ወይ ብላችሁ መጠየቅ አለባችሁ። እኔ የምናገረውን ማንኛውንም ነገር ግዴታ መቀበል የለባችሁ። እንደው ምንድነው የሚለው? "Do not then believe me because I tell you these things." የሆነ ነገር ስላልኩ አትቀበሉኝ።
Unless you receive from the Holy Scripture the proof of what is set forth። ቃሉ ላይ ከሌለ፣ እንግዲህ Cyril of Jerusalem ሊቀ ጳጳስ የነበረ ሰው ነው። ስለዚህ ቃሉ ላይ ከሌለ እንዳትቀበሉ፣ ጳጳስ ስላለ እንዳትቀበሉ፣ ቃሉ ይላል ወይ፣ መጽሐፍ ቅዱስ ይላል ወይ ማለት አለብንና አፈታታቸው በጣም ነው የሚገርመው። አሁን ይህ መዝሙር 89 ቁጥር 3 በዋናነት የሚጠቀሰው ኢየሱስና ማርያም፣ ኢየሱስና ቅዱሳን፣ እግዚአብሔር ከቅዱስ ሺህ ኪዳን አለ ለማለት ነው። በአጭሩ ሺህ ኪዳን አለ ነው። ከዛ ይሄ ኪዳን ደግሞ ምን አይነት ኪዳን ነው ስንል የመዳኛ ኪዳን ነው አይደለም። ለምሳሌ አሁን ቀጥለን ታሳየናል የሚለው ኪዳነ ምሕረት ሲባል ምን ማለት ነው? የምህረት ማግኛ ኪዳን አለ። ከየት አመጣችሁት? መዝሙር 89 ቁጥር 3 ምን ይላል? ከመረጥኳቸው ጋር። በመጀመሪያ ከመረጥኳቸው ጋር አይልም ቃሉ። በመጀመሪያ የሚለው ቃሉ ከመረጥኩት ጋር ነው። ማንን ነው ያ የመረጠው? ነባ በጣም ግልጽ አድርጎ ነግሮናል። ዳዊትን ነው። ዳዊት ነው ብለን ደግሞ የፈታ ነው እኛ አይደለንም። ዳዊት ነው ብለን እኛ አይደለም የፈታነው።
ራሱ ተናግሮታል።
እዛው ቁጥር ላይ ምንድን ነው የሚለው? ከመረጥኩት ጋር ቃል ኪዳኔን አደረግኩ፣ ለባሪያዬ ለዳዊት ማልኩኝ። ይኸው እግዚአብሔር ራሱ ለባሪያዬ ለዳዊት ማልኩለት፣ ቃል ኪዳንን ያረኩት ከዳዊት ጋር ነው፣ ማልኩለት። ምን ብዬ? ዘርህን ለዘላለም አዘጋጃለሁ፣ ዙፋንህም ለልጅ ልጅ እመሰርታለሁ። ስለዚህ ኪዳን የገባው ማን ነው? እግዚአብሔር። ኪዳን የገባው ከማን ጋር ነው? ከዳዊት ጋር። ኪዳኑ ምን የሚል ነው? ዘርህን ለዘላለም ዙፋንህ ለልጅ ልጅ። ስለዚህ
ፍጻሜም ደግሞ ያገኘ ክፍል ነው ይሄ ክፍል። ለዛ ነው እዚሁ የሉቃስ ወንጌል ምዕራፍ 1 ቁጥር 32 ላይ እርሱ ታላቅ ይሆናል፣ ስለ ክርስቶስ ኢየሱስ የተነገረው ትንቢት ላይ ከቁጥር 31 ጀምሮ እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ፣ እርሱም ታላቅ ይሆናል፣ የልዑል ልጅም ይባላል። ጌታ አምላክም የአባቱ የዳዊትን ዙፋን ይሰጠዋል፣ በያዕቆብም ቤት ለዘላለም ይነግሳል፣ ለመንግስቱም መጨረሻ የለውም ይላል።
Exactly። ስለዚህ ፍጻሜው ለክርስቶስ ነው። በነገራችን ላይ ይሄ ለዳዊት የተነገረ ነው። ሁለተኛ ሳሙኤል ምዕራፍ 7ም ላይ እናገኘዋለን። ከዛ በኋላ መዝሙራትም ላይ ሲደጋገም እንመለከተዋለን። ስለዚህ እግዚአብሔር ለዳዊት ኪዳን ይገባለታል፣ ዙፋን ካንተ አይወሰድም እና ዙፋን ለዘላለም ይኖራል ይላል። የዚህ ፍጻሜው ደግሞ ጌታ ኢየሱስ ክርስቶስ ነው። ለምሳሌ ማቴዎስ ወንጌልን ብናጠና ማቴዎስ ወንጌል ለአይሁዳውያን የተጻፈው፣ አይሁዳውያን ደግሞ መሲህ ይጠብቃሉ አይደለም? የሚመጣ መሲህ አለ። ይህ የሚመጣው መሲህ ደግሞ በዳዊት ዙፋን ላይ ይቀመጣል ብለው የሚጠብቁ ነው። ስለዚህ ማቴዎስ ይህንን ስለሚያውቅ audience ኡን address ሲያደርግ ምን ብሎ ነው address የሚያደርገው? ምዕራፍ 1 ቁጥር 1 ላይ የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ ትውልድ መጽሐፍ። ከዛ ቀጥሎ አብርሃም ይስሐቅን ወለደ። አሁን እንደዚህ አይነት የትውልድ አጻጻፍ የለም አይደል? ነባ እንዳልከው መግለጽ የፈለገው የእግዚአብሔር የማዳን እቅድ እንደ ድንገት የመጣ ሳይሆን historical ነው አይደለም? Historical salvation ን እየገለጸ ነው። ስለዚህ ማቴዎስ ወንጌል ላይ በተደጋጋሚ ኢየሱስ የዳዊት ልጅ ሲባል እንመለከተዋለን እና በዳዊት ዙፋን ላይ የተቀመጠው ኢየሱስ ክርስቶስ ነው እና አብ ደግሞ ምሏል ለዘላለም እርሱ ንጉስና ካህን ሆኖ በቤቱ ላይ እንዲኖር ማለት ነው እና ለዳዊት የተነገረ ነው፣ የተፈጸመው በኢየሱስ ነው። ጳጳሱ ያደረጉት ነገር በቀጥታ ለኢየሱስ የተነገረውን ጥቅስ ወስደው ለማርያም ነው የሰጡት። ግን የአዲስ ኪዳን ጸሐፊዎች ግን ይህንን ጥቅስ ወስደው በቀጥታ ለኢየሱስ ክርስቶስ ሰጥተዋል። ለኢየሱስ የተሰጠው ለማርያም ከመስጠት በላይ ምንፍቅናም ስህተትም ክህደትም አለ ብዬ አላስብም።
ልክ ነህ በጣም። በተለይም ከዚህ ከኪዳነ ምሕረት ጋር በተገናኘ ያለውን ሀሳብ ላንብብላችሁ። መጀመሪያ ጥቅሱን ላንብብ። መዝሙር 89 ቁጥር 3 ላይ እንዳነበባችሁት ከመረጥኩት ጋራ ቃል ኪዳኔን አደረግኩ ነው የሚለው። ምናልባት ይህን ሲሰሙ ራሱ ብዙ ኦርቶዶክስ እንደሚደነግጥ አስባለሁ። ምክንያቱም ለዘመናት ስለሰሙ ከመረጥኳቸው ስለሚል ደግሞ በኦርቶዶክስ ደግሞ ልማድ ገብተህ መጽሐፍ ቅዱስ refer ማድረግ ምናምን ብዙም የለም። አምነህ ነው የምትሄደው፣ ማለት ሰውየውን ነው የምታምነው። በቃ አይ እሳቸውማ እንጂ እንዴት ይዋሻሉ ትላለህ። እና ለብዙ ሰው የሚያስደነግጥ ነው የሚሆነው። ገብታችሁ አንብቡት። የሚለው ከመረጥኩት ጋራ ቃል ኪዳኔን አደረግኩ ይላል። እንግሊዝኛው ላይ ብናይ "I have made a covenant with my chosen" ነው የሚለው። "I have sworn unto David my servant።" ስለዚህ singular በሆነ መንገድ የተቀመጠው። ከዛ ምንድን ነው የሚለው? ለባሪያዬ ለዳዊት ማልኩ ነው የሚለው።
አይደል? ይህን ይናገራል። ቅድምም ሌሎች መዝሙሮች ላይም ተጽፏል። ለምሳሌ መዝሙር 132 ላይ እግዚአብሔር ለዳዊት በእውነት ማለ አይጸጸትም፣ እንዲህ ብሎ ከሆድህ ፍሬ በዙፋን ላይ አስቀምጣለሁ። የኪዳን ፍጻሜ ያገኘው ጌታችን ኢየሱስ ክርስቶስ ጋራ ነው። ምሎ የተሰጠ ኪዳን ነው። በመሐላ የጸና ኪዳን ነው። አሁን ይህን ያዙልኝና ወደ ድርሳነ ኪዳነ ምሕረት እንምጣ። ድርሳነ ኪዳነ ምሕረት የካቲቱ ላይ ምን የሚል ሀሳብ እናገኛለን መሰላችሁ? ገጽ 10 ላይ ማርያም እንዲህ ትለዋለች ኢየሱስን፣ ዛሬም ልመናዬን ስማኝ፣ እናትህና ገረድህ እኔ ማርያም የምነግርህን ያፌን ቃል አድምጥ። መታሰቢያን የሚያደርገውን በስሜ ቤተ ክርስቲያንን የሚያንጸውን ወይም ለታረዘ የሚያለብሰውንና የታመመውን የሚጎበኝ ወይም ለተራበ የሚያበላና ለተጠማ የሚያጠጣ ወይም ያዘነውን የሚያረጋጋ ያዘነውን ለሚያስደስት ወይም ውዳሴን የሚጽፍ በስሜ ልጁን ለሰየመ በበዓሌ ቀን ለሚዘምር አቤቱ ካንተ ዘንድ ያለውን በጎ ዋጋ ስጠው። ዓይን ያላየውን ጆሮ ያልሰማውን የሰው ልብ ያላሰበውን ስጠው ብዬ እለምንሃለሁ ትለዋለች። አቤቱ የሚያምንብኝን ሁሉ ከሲኦል ስቃይ ነፃ እንድታደርገው እለምንሃለሁ፣ እማጽንሃለሁ። መራቤንና መጠማቴን አስብ፣ ከአንተ ጋር የደረሰብኝን መከራ አስብ ትለዋለች። አሁን ማርያም ይህን ስትናገር ኢየሱስ ምን ብሎ ይመልስላታል? ጌታችን ኢየሱስ ክርስቶስም መልሶ እንዲህ አላት፣ እንዳልሽ ይሁንልሽ፣ ስለ አንቺ ሰው ሆኛለሁና ልመናሽን ሁሉ እፈጽምልሻለሁ፣ የሰጠውሽንም ቃል ኪዳን እንዳልዋሽ በራሴ ማልኩልሽ ይላል። አሁን ተመልከት፣ ዳዊት ላይ ምንድን ነው ያለው እግዚአብሔር? እንደ ማለ ነው የሚናገረው። ከመሐላ ጋር እንደ ጸና ነው የሚናገረው። እሷን concept ያመጧትና እዚህ ጋር ኢየሱስ ክርስቶስ በራሴ ምን አልኩልሽ ይላታል፣ ማልኩልሽ በማለት ይህን ኪዳነ ምሕረት የሚለውን concept እንደሰጣት ይናገራል። ስለዚህ ማርያምን የሚያምንባት ሰው ከሲኦል ስቃይ እንደሚድን፣ የዘላለም ሕይወት እንደሚያገኝ፣ even ኢየሱስ ራሱ ሰው የሆነው ለምንድን ነው? ለማርያም ሲል ነው። ስለ አንቺ ሰው ሆኛለሁና ልመናሽን ሁሉ እፈጽምልሻለሁ፣ የሰጠውሽንም ቃል ኪዳን እንዳልዋሽ በራሴ ማልኩልሽ በማለት ኪዳን እንደገባላት የድርሳነ ኪዳነ ምሕረት መጽሐፍ ይናገራል ማለት ነው። የታተመው ያው እንጦጦ ሐመረ ኖህ ገዳም ያሳተመው በ2012 ዓመተ ምህረት ነው። ምን ትላላችሁ?
እንግዲህ የመጨረሻውና ትልቁ ክህደት ነው ብዬ ነው የማስበው። በነገር ላይ ስሙ የልጁን ስም በእኔ
ክህደት ምን ይመስላል ከተባለ ይሄን ይመስላል።
አዎ። ከዛ ደግሞ በታሪክ ውስጥ ተሰምቶ የማይታወቅ ክህደትም ከተባልክ ይሄ ነው ሊሆን የሚችለው። ተደምጦ የማይታወቅ በእግዚአብሔር ላይ የተዋሸ ውሸት፣ በወንጌል ላይ የተዋሸ ውሸትም ይሄ ነው። የልጁን ስም በእኔ ስም የሚሰይመውን፣ ከዛ ውዳሴን ሁሉ የሚደግመውን፣ ከዛ ደግሞ በጣም የገረመኝ ነገር ምንድነው? የሚያምንብኝን፣ ከዛ ምንድን ነው ሲኦል ራሱ ቢገባ
Free pass አለው።
ይወጣል። አንድ ሰው ባንጸድቅም እንኳን ኦርቶዶክስ ሆንን ሲሉ ሰማሁ።
አባ ገብረ ኪዳን።
እኔ ጆሮዬን ነው ማመን የከበደኝ።
ይሄ political እኮ እንትን ነው፣ አባባል ነው እንጂ ለእምነት የምጠቅሰው አይደለም። የሆነ ፖለቲካ አንዳንዴ obsessed ሲያደርግ፣ ሲቆጣጠርህ ለዛ ነገር እስከ መጨረሻው ድረስ የሚሞቱ ሰዎች አሉ ለሆነ ideology። ስለዚህ እምነት ግን እንደ ideology ወስደኸው ከስህተትም ጋር ቢሆን እሞታለሁ የምትልለት አይደለም። እና ውበት በመዳን ጉዳይ ላይ በክርስቶስ ማመን ነው። እና እንደዚህ አይነትን የስህተት ትምህርቶችን አድምቀህ ሃይማኖትን ለማጉላት አይደለም ክርስቶስ የተገለጠው። መዳን በእርሱ ስለሆነ ሰዎች እርሱን በማየት እንዲድኑ ነው። እና እንደዚህ አይነት የስህተት ትምህርቶች አንዳንዴ እንደ አዲስ ነው የምሰማቸው። ማለት በጣም ያስገርሙሃል፣ ከአእምሮ በላይ የሆኑብሃል እና ከመጽሐፍ ቅዱሱ እኩል ተቀምጠዋል already እና at some point ደግሞ በልጠውትማል። ምክንያቱም መጽሐፍ ቅዱሱ በክርስቶስ በማመን ሰው ይድናል ይልሃል። እዚህ ጋር ደግሞ በማርያም በማመን። በክርስቶስ እኮ የምናምነው አለን እኮ አይደል? ክርስቶስ ስለ እኔ እንደተሰቀለ እንደሞተ አምናለሁ። በማርያምስ ምንድን ብለን ነው የምናምነው? እና ሌላ ትምህርት ነው፣ ፍጹም ትምህርት። እና እንደዚህ አይነቱን አስተምህሮች መጽሐፍ ቅዱሳችን እጅግ አድርጎ አጥብቆ ነው የሚቃወማቸው።
ሲኦል ብንገባ ይሻለናል እኮ የሚሉት ያው በማርያም ካመንክ ሲኦል ብትገባም የመውጣት ቃል ኪዳን ስላለ
ትወጣለህ ነው፣
ሌላ የመዳን መንገድ ማለት ነው።
Exactly። እና ፈጽሞ መጽሐፍ ቅዱሳዊ ያልሆነ ነው። በነገራችን ላይ መዝሙር 89 ቁጥር 3ን ጠቅሶ እግዚአብሔር ከቅዱሳን ጋር ቃል ኪዳን ገባ ብሎ ያስተማረ አባት የለም። አረ የኦርቶዶክስ አባቶችን ስሟቸው እኮ ነው እያልን ያለ ነው። በጣም ድንቅ ዘመን ላይ የደረሰው። በነገር ላይ መዝሙር 89 ላይ comment ካደረጉ ሰዎች መካከል አንደኛው አውግስጢኖስ ነው። እና አውግስጢኖስ እግዚአብሔር ከዳዊት ጋር በመሐላ ቃል ኪዳን ገባ። ከዛ እግዚአብሔር ደግሞ ላይዋሽ፣ እንደ ሰው ላይዋሽ የምህረትን ኪዳን ለሰው ልጆች በመሐላ ጭምር አስገባና አዲስ ኪዳን ሆነልን ነው የሚለው። New covenant ሆነልን በክርስቶስ በኩልና messianic የሆነ ስለ መሲሁ የሚያወራ ክፍል ነው ብሎ አውግስጢኖስ ይህንን ክፍል ፈቶታል እንጂ ለቅዱሳን ነው ብሎ የፈታ በፍጹም የለም። እና በዳዊት ዙፋን ላይ ይሄ ክፍል በነገር ላይ ለቅዱሳንና ለማርያም ነው ካልክ በሌላ ቋንቋ ምን እያልክ እንደሆነ ታውቃለህ? ማርያምና ቅዱሳን በዳዊት ዙፋን ላይ ተቀምጠዋል እያልክ ነው። በሌላ ቋንቋ መሲህ ነው እያልክ ነው። ለምሳሌ ኢየሱስን even በጣም የኔ ቢጤ የምትለው ሰው እንኳን በቃ አይነ ስውር ለማኙ ምናምን እንኳን ምን ብሎ ነበር ሲጠራው የነበረው? የዳዊት ልጅ ሆይ ማረኝ። ለምንድን ነው የዳዊት ልጅ ሆይ ማረኝ? በቃ common የሆነ sense ነው። በእስራኤል መካከል ከዳዊት ዙፋን ላይ የሚመጣ በዳዊት ዙፋን ላይ የሚቀመጥ የሆነ መሲህ አለ። ማንም ሰው የሚያውቀው ነገር ነው። ስለዚህ በዳዊት ዙፋን ላይ የሚቀመጥ እስራኤልን ነፃ የሚያወጣ ከእግዚአብሔር ዘንድ የተላከ አዳኝ ታዳጊ አለ። ምንድነው ማስረጃው? ይሄው ጥቅስ አለ። መዝሙር 89 ይለዋል አይሁዳውያን ራሳቸው። ስለዚህ ቅዱሳንና ማርያም ካልክ ይሄ ጥቅስ በዳዊት ዙፋን ላይ ይቀመጣሉ ማለት ነውና እግዚአብሔር ኪዳን አልገባም፣ ከማንም ጋር ኪዳን አልገባም። እግዚአብሔር ግን ኪዳን ገብቷል። ከማን ጋር? ከክርስቶስ ጋር። በክርስቶስ በኩል ግን አዲስ ኪዳን ሆኗል። ለምሳሌ ማቴዎስ ወንጌል ምዕራፍ 26 ቁጥር 26 ላይ ስንመለከት ኢየሱስ ክርስቶስ አዲስ ኪዳንን ይነግረናል አይደለም? ይህ ለብዙዎች ጽዋውን አንስቶ ምንድን ነው ያለው? ይህ ለብዙዎች የኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ነው። እግዚአብሔር አዲስ ኪዳን አደረገ። ምን አይነት አዲስ ኪዳን አደረገ? በልጄ ያመነ፣ በዚህ ደም ያመነ፣ ኢየሱስ ሞቶልኛል፣ ኢየሱስ ዋጋ ከፍሎልኛል፣ ኢየሱስ ደግሞ የእግዚአብሔር ልጅ ነው፣ ሞቶ አልቀረም፣ ከሙታን መካከል ደግሞ ተነስቷል፣ ተመልሶ ደግሞ ይመጣል ብለው የሚያምኑ ሰዎች ሁሉ የኃጢአት ስርየትን ያገኙ ዘንድ እግዚአብሔር ኪዳን ገብቷል። ኪዳኑን ደግሞ በምን አትሞታል? በልጁ ደም አትሞታል። ሌላ ኪዳን ግን እግዚአብሔር አልገባም። በመጀመሪያው ኪዳን ሰዎች መዳን ስላልቻሉ ሌላ ኪዳን አስፈለገ። አሁን ግን ይሄ ኪዳን አዳኝ ስለሆነ ታዳጊ ስለሆነ ሌላ ኪዳን አያስፈልግም። ስለዚህ የመጀመሪያው ኪዳን ድክመት ስለነበረበት የአገልግሎት ዘመኑን ጨረሰ፣ ተሻረ ነው የሚለው። ይሄኛው ኪዳን ግን ማዳን የሚችል ስለሆነ በኢየሱስ ደም የተመረቀ ስለሆነ አብ ልጁን ስለሰዋበት ሌላ ኪዳን አያስፈልግም። እግዚአብሔር ከማርያም ጋር ኪዳን መግባት አይጠበቅበትም። እግዚአብሔር ከተክለ ሃይማኖት ጋር ኪዳን ማድረግ አይጠበቅበትም። ለምን? የልጁ ደም በቂ ስለሆነ እና በጣም በወንጌል ላይ የተነሳ የክርስቶስን የማዳን ነገር ከንቱ የሚያደርግ ደሙን የሚረግጥ የመስቀል ስራን የሚያክፋፋ በጣም የተሳሳተ ትምህርት ነው። የሚያሳዝነው ግን ብዙ ሰዎች ይቀበሉታል። ደግሞ የቤተ ክርስቲያኒቷም እምነት ነው።
አዎ፣ የቤተክርስቲያኒቷም ትምህርት ነው። አንድ የመጽሐፍ ቅዱስ ክፍል ላንብብና መርሃ ግብራችንን እንጨርስ። ትንቢተ ኢሳይያስ ምዕራፍ 30 ቁጥር 1 ላይ እንደዚህ ይላል፣ ለአመፀኞች ልጆች ወዮላቸው ይላል እግዚአብሔር፣ ከኔ ዘንድ ያልሆነውን ምክር ይመክራሉ፣ ኃጢአትንም በኃጢአት ላይ ይጨምሩ ዘንድ ከመንፈሴ ዘንድ ያልሆነውን ቃል ኪዳን ያደርጋሉ ይላል። እና እንደነዚህ አይነት ቃል ኪዳኖች ከእግዚአብሔር መንፈስ ውጭ የሆኑ የእግዚአብሔር እውቅና የሌላቸው በትንቢትም ማናገኛቸው በፍጻሜም ማናገኛቸው ከማርያም ጋር ኪዳን ገብተዋል፣ ከቅዱሳኑ ጋር ኪዳን ገብተዋል የሚለው ትምህርት ከእግዚአብሔር መንፈስ ውጭ የሆነ ሐዋርያቶች ያላስተማሩት የቀደመችዋን ቤተክርስቲያን የማታውቀው ትምህርት መሆኑን አውቃችሁ እንግዲህ ከዚህ ትምህርት ራሳችሁን ትጠብቁ ዘንድ እንጠይቃችኋለን። ዛሬ እንግዲህ የተጨቆኑ ጥቅሶችን ትንቢተ ኢሳይያስ ምዕራፍ 60 ላይ ያለውና መዝሙረ ዳዊት ምዕራፍ 89 ላይ ያለውን ሀሳብ ትክክለኛውን ፍቺ ወደ እናንተ አድርሰናል። በሌላ ጊዜ ደግሞ ሌሎች የተጨቆኑ ጥቅሶችን ነፃ እናወጣለን። እስከዛው ድረስ የአብ ፍቅር፣ የወልድ ቸርነት፣ የመንፈስ ቅዱስ ህብረት ከሁላችን ጋር ይሁን።